ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ይደረሳችሁ። የሸገር ታይምስ ልዩ የመረጃ ቅኝታችን እነሆ ተጀምሯል። ዛሬ ዕለተ ቅዳሜ ግንቦት 21 ቀን 2013 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝታችን ተከታዩን ጉዳይ ይዳስሳል። ዛሬ በከተማችን በመዲናችን አዲስ አበባ የኢትዮጵያ ገዢው ፓርቲ ብልጽግና አስደናቂ ጉዳይ ሲያካሄድ ተስተውሏል። በከተማ የተለያዩ አካባቢዎች የምርጫ ቅስቀሳ እያደረገ የሚገኘው ብልጽግና ፓርቲ እጅግ ቅንጡ የሆኑ ተሽከርካሪዎችን በመጠቀም የምርጫ ቅስቀሳ ሲያደርግ ተስተውሏል። ብልጽግና ፓርቲ ሊመዚን መኪኖችን በመጠቀም በተለያዩ የመዲናዋ ስፍራዎች ሲዘዋወር መንገድ በመዝጋት ሳይቀር ባጃጆችን አሰልፎ ረጅም መንገዶችን የምርጫ ቅስቀሳ ሲያደርግ ተስተውሏል። ብልጽግና ሊሞዝን ለምን ለሰርግ ብቻ ያላል ይመስላል? ይህን ጉዳይ በመረጃ ቅኝታችን እንመለከተዋለን። ሌላኛው ጉዳያችን የሚሆነውም ከዚሁ ከምርጫ ጋር የተያያዘ ይሆናል። የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲዎች ረብጣ ገንዘብ አከፋፍሏል። ብልጽግና ፓርቲ 23 ሚሊዮን ብር፣ ኢዜማ 11 ሚሊዮን ብር፣ የአማራ ብሔራዊ ንቅናቄ አብን ደግሞ ከ2 ሚሊዮን ብር በላይ ከምርጫ ቦርድ ገንዘብ እንደሚሰጣቸው ታውቋል። ይህን ጉዳይ በተከታዩ መረጃ ቅኝታችን እንመለከተዋለን። እንድታደምጡን በአክብሮት ጋብዘናል። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮችን like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ አሁንም የመረጃ ምንጫችሁ አድርጉን ብለናል። ወደ ቀዳሚው የመረጃ ቅኝታችን አመራን። ብልጽግና ፓርቲ ዛሬ በመዲናችን አዲስ አበባ የማይታመን የምርጫ ቅስቀሳ ሲያካሂድ ውሏል። እንደሚታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ባስቀመጠ የጊዜ ሰሌዳ መሰረት የፖለቲካ ፓርቲዎች የምርጫ ዘመቻቸውን እያካሄዱ ይገኛሉ። በዚህ መሰረት ብልጽግና ፓርቲ ዛሬ በአዲስ አበባ ከተማ የተለያዩ ሰፈሮች የምርጫ ቅስቀሳውን እያካሄደ የነበረ ሲሆን ለአብነት ያክል ለምርጫ ቅስቀሳ የተጠቀመባቸው ተሽከርካሪዎች እጅግ በርካቶችን አስደንቀዋል። የከተማ ነዋሪዎችን ያስደነቀውና በብልጽግና የምርጫ ቅስቀሳ ላይ የታየው እጅግ ቅንጡ የሆነ ጉዳይ ደግሞ በብዛት በዓለማችን በሀገራችንም ጭምር እጅግ ለተጋነኑ የሰርግ ዝግጅቶች ጥቅም ላይ የሚውሉት ሊመዚን መኪናዎች የምርጫ ቅስቀሳ ማካሄጃ ሆኖ መገኘታቸው ነው። ዛሬ በአዲስ አበባ ብልጽግና ፓርቲ ባካሄደው የምርጫ ቅስቀሳ በአዲስ አበባ በጉለሌ ክፍለ ከተማ ወረዳ 6 የብልጽግና ደጋፊዎች ዛሬ ማለዳ ምርጫ ቅስቀሳ ዘመቻቸውን ሲያካሂዱ በሊመዚን መኪና ታጀበ መሆኑን ያሳያል። ከዚህ ውጪ ብልጽግና ፓርቲ ለአብነት ያክል ከቃሊቲ እስከ ገብርኤል ቤተክርስቲያን ድረስ በአካባቢው የሚገኙ የባጃጅ አሽከርካሪዎችና ባለቤቶችን በማስተባበር ሙሉ መንገዱን ይዞ የምርጫ ቅስቀሳውን ሲያካሂድ ማሉ የትራንስፖርት መስተጓጎልን ጭምር ፈጥሮ እንደነበረ አንዳንዶች አስተያየታቸውን ሰጥተዋል። ብልጽግና ሊመዚን ለምን ለሰርግ ብቻ የሚያለ ይመስላል። ከጉለሌ ክፍለ ከተማ በተጨማሪ በደንበል እንደዚሁም በ22 አካባቢ የብልጽግና ምርጫ ቅስቀሳ ሊመዚን መኪናዎች ሲሽከረከሩና ሲምነሸነሹ ታይተዋል። ከዚሁ ጋር በተያያዘ የኢትዮጵያ ብሔራዊ ምርጫ ቦርድ ለፖለቲካ ፓርቲዎች ያከፋፈለውን ብር እንደሚከተለው እንመለከታለን። ብልጽግና ፓርቲ 23 ሚሊዮን ብር፣ ኢዜማ 11 ሚሊዮን ብር እንደዚሁም አብን 2 ሚሊዮን ብር ገደማ ለቀጣዩ ሀገር አቀፍ ምርጫ ከብሔራዊ ምርጫ ቦርድ ያገኙት ገንዘብ ነው። ብሔራዊ ምርጫ ቦርድ ገንዘቡን በዚህ መጠን ልዩነት ባለ መንገድ ለማከፋፈል መስፈርቶቹ ምንድን ናቸው? እንደሚከተለው እንመለከተዋለን። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ለሚወዳደሩ 51 የፖለቲካ ድርጅቶች በአጠቃላይ 98 ሚሊዮን 624,174 ብር ባዘጋጀው መስፈርት መሰረት አከፋፍሏል። ቦርዱ ለሁሉም የፖለቲካ ፓርቲዎች በእኩል ለእያንዳንዳቸው 485,451 ብር ያከፋፈለ ሲሆን ቀሪውን ገንዘብ ፓርቲዎቹ ባቀረቡት ብዛት በሴት እጩ፣ በአካል ጉዳተኞች እጩና በሴት ስራ አስፈጻሚዎች ብዛት የሚከፋፈሉ መሆኑን የታወቀው። 233 እጩዎችን ያቀረበው በፕሮፌሰር በየነ ጴጥሮስ የሚመራው የኢትዮጵያ ሶሻል ዴሞክራሲ ፓርቲ ኢሶዴፓ በኩል ካገኘው 483,451 ብር በተጨማሪ ባቀረባቸው እጩዎች ደግሞ 615,937 ብር ተሰጥቶታል። ቦርዱ ለሁሉም የፖለቲካ ፓርቲዎች ለአንድ እጩ 2649 ብር እንደዚሁም በአንድ ሴት እጩ 9982 ብር፣ በአንድ የአካል ጉዳተኞች እጩ 155,722 ብር ሰጥቷል። ለምርጫው በጠቅላላ 510 እጩዎች ያቀረበው የአማራ ብሔራዊ ንቅናቄ 2 ሚሊዮን 302,802 ብር አግኝተዋል። 605 ጠቅላላ እጩዎችን ያቀረበው እናት ፓርቲ በበኩሉ 3 ሚሊዮን 539,695 ብር የተሰጠው ሲሆን በቀጣይ ዙር ቀሪው ደግሞ 3 ሚሊዮን 56,244 ብር ይሰጠዋል ነው የተባለው።
578 ሺህ እጩዎች በማቅረብ የሚወዳደረው ነጻነትና እኩልነት ፓርቲ 4 ሚሊዮን 565,882 ብር የተሰጠው ሲሆን በቀጣይ ዙር 4 ሚሊዮን 82,430 ብር ይሰጠዋል ነው የተባለው። በአጠቃላይ 1540 እጩዎችን ያቀረበው የኢትዮጵያን ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ 11 ሚሊዮን 337,470 ብር የተሰጠው ሲሆን 2799 እጩዎችን ያቀረበው ብልጽግና ደግሞ 23 ሚሊዮን 182,953 ብር የሚሰጥ ይሆናል። ከዚህ ባለፈ በሁለተኛው ዙር ኢዜማ 10 ሚሊዮን 854 ሺህ ብር የሚሰጠው ሲሆን ብልጽግና ደግሞ 22 ሚሊዮን 699 ሺህ ብር ይሰጠዋል ነው የተባለው እንደ ኢትዮጵያ ብሔራዊ ምርጫ ቦርድ መረጃ። ምርጫ ቦርድ በመጀመሪያው ዙር 98 ሚሊዮን 604,174 ብር፣ በሁለተኛው ዙር ደግሞ 77 ሚሊዮን 835,740 ብር ለፓርቲዎች ለማከፋፈል መዘጋጀቱ ነው ለማወቅ የተቻለው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ቅኝታችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኘን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ቅኝቶች አሁንም like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ወዳጅነታችሁን አጠናክሩ ብለን በአክብሮት እንጋብዛችኋለን። በድጋሚ ሰናይ ቅዳሜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።